ሰላም ውድ አድማጮቼ፣ እንዴት ናችሁ? እጅግ በጣም ሰላም ነኝ። መልእክት ሲኖረኝ እንደዚህ ብቅ እላለሁ። መናገር የምፈልገው በሁለት ጉዳዮች ነው። በመጀመሪያ ደረጃ በፊልድ ማርሻል ብርሃኑ ጁላ interview ጉዳይ እጅግ በጣም ብዙ የተሳከሩ፣ የኢትዮጵያን ሕዝብ የናቀ፣ አንድ የሀገር ኢታማዦር ሹም ሊናገረው በማይችለው ቋንቋ በርከት ያሉ መዘላበዶች በእውቀት ማነስ ይሁን በሕዝብ ንቀት ወይም ባለማወቅ እጅግ አሳፋሪ፣ የወጣበትን ማህበረሰብ ራሱ አሳፋሪ የሆነ፣ እንደ ሀገር አንገት የሚያስደፋ በርከት ያሉ ውንብድናዎች፣ በርከት ያሉ ማጭበርበሮች፣ በርከት ያሉ የኢትዮጵያን ሕዝብ ሊያሳዝን የሚችሉ ነገሮችን ተመልክቼበታለሁ። እያንዳንዱን መተንተንና ማውራት ራስን ማውረድ ነው ብዬ አስባለሁ። So ከዚህ አንጻር ሀገሪቷ እንደ ሀገር ወዴት ነው የምትሄደው የሚለው ጉዳይ ያሳስበኛል። አማራ ነኝ፣ ኢትዮጵያዊ ነኝ። ኢትዮጵያ ምንም እንድትሆን ስለማልፈልግ ማለት ነው። ይህ ስርዓት፣ የነ ብርሃኑ ጁላ ስርዓት ወይም ደግሞ የአብይ አህመድ ስርዓት የአማራን ሕዝብ ስሩን ነቅሎ ለማጥፋት ተማምሎ የመጣ፣ ህዝቡን በጠላትነት የፈረጀ፣ ይህን ህዝብ በመከፋፈል የአማራ አንድ እንዳይሆን ከፍተኛ ሴራ ሲተነትን፣ ከፍተኛ ሴራ ሲያወራ፣ ቀበሌ ወርዶ፣ ጎንደር ገብቶ፣ በየአካባቢው ገብቶ ሲያወራ ተመልክቼዋለሁ። ይህን የተመለከቱ የአማራ አክቲቪስቶች፣ ይህን የተመለከቱ አማራዎች ይህን interview እንዴት አድርገው ሰምተው እንዴት እንደሚተነትኑት መቼም IQ የተበላሸ ካልሆነ፣ ቅጥረኛ ካልሆነ በስተቀር እያንዳንዱን ነገር በጥልቅ መታየት ያለበትና እያንዳንዱ ነገር ትንተና የሚያስፈልገውም እያንዳንዱ ነገር ጥንቃቄ የሚያስፈልጋቸው ነገሮች ፊልድ ማርሻል ብርሃኑ ጁላ ነግሮናል። ስለዚህ እዩት፣ ተመልከቱት። እያንዳንዱ ንግግሩን ወርዳችሁ ተመልከቱት። በተለይ የትግራይ አክቲቪስቶች ነን የምትሉ የትግራይ ህዝብ ይህንን ቢመለከተው የሚል እምነት አለኝ። በትግል ላይ ያላችሁ ፋኖዎችም፣ social media ላይ እውነት ሀቅ ይዛችሁ የምትታገሉ፣ የህዝብ ስቃይና መከራ ሀገራችሁን የምትወዱ በሙሉ ብትመለከቱት፣ እያንዳንዷን ነገር ብታዩዋት የሚል እምነት አለኝ። ብልጽግና ማለት ደም መጣጭ፣ ሀገር አጥፊ፣ ውንብድና ያለበት፣ ህዝብን የናቀ፣ የንጹሐንን ደም የሚያፈስ፣ ሃይማኖት የሌለው፣ ባህል የሌለው፣ ወግ የሌለው፣ ሀገር ለመምራት የማይመጥን የሆነ አንድ ያቺን ሀገር ለማጥፋትና የንጹሐንን ደም ለማፍሰስ በተለይ አማራና ኦርቶዶክስን ኢትዮጵያን አጠፋለሁ ብሎ የመጣ፣ ህዝብን ወደ ድንቁርና የሚወስድ አንድ የተከማቸ ቆሻሻ ስርዓት እዛች ሀገር ላይ ተጥሏል። ይህንን ስርዓት እንዴት አድርገን እናስወግድ የሚለውን ሁሉም አማራ ብቻ አይደለም፣ በደቡብ ክልል ጉራጌ፣ ወላይታ፣ ከምባታ፣ በትግራይ፣ በአፋር፣ በቤንሻንጉል፣ በሁሉም ቦታ ያለው ሰው ሰው የምትሸጡ ሰዎች የብርሃኑ ጁላን መግለጫና የዚህን መንግስት አካሄድ እንድትመለከቱትና ከዛ በኋላ ሁላችሁም ጭንቅላታችሁ ውስጥ የሚመዘገብ ነገር አለ። በተለይ በተለይ የትግራይ አክቲቪስቶች፣ በተለይ በተለይ ህወሓት አማላጃችን ነው የምትሉ የትግራይ ሰዎች በደንብ እንድትመለከቱ ጥሪዬን አስተላልፋለሁ። በተረፈ የዛች ሀገር ተስፋ ይህንን ስርዓት ገርሶ መጣል ነው የሚል እምነት አለኝ። ፋኖ ያሸንፋል። ድል ለፋኖ። አመሰግናለሁ።